ኤለን መስክ በቀን ውስጥ ለ22 ሰዓታት ጠንክሮ ይሰራል። ቀልድ የሚባል ነገር አያውቅም። በህይወቱ ውስጥ አንድ ነገር ከጀመረ ለመጨረስ እንቅልፍ የሚባል ነገር የለውም። ኤለን መስክ ሁሌም አንድ አባባል አለው። እኔ ሀብታም የሆንኩበትን ሚስጥር ማወቅ ትፈልጋለህ? እንግዲያውስ ቁልፉን ልንገርህ። ቁልፉ እንደኔ ለ22 ሰዓት በብልጠት መስራት ነው ብሎ ተናግሯል። ኤለን በዓለማችን ያለ ቁጥር አንድ ባለ ሀብታም ነው። አንድ ጊዜ እንደዚህ ብሎ ነበረ። Social media ነው እኛን የሚያሰንፈን፣ ሁሉንም ገዝቼ እደልታቸዋለሁ ብሎ ነበረ። ነገር ግን በብዙዎች ሲሰደብና ሲጠላ ይህንን ነገር ተወው። በዛሬው ፕሮግራም የኤለን መስክን የህይወት ታሪክና ለምን የዓለማችን አንደኛ ሀብታም እንደሆነ እንመለከታለን። አብራችሁን ቆዩ። ሰላም ሰላም ውድ ቻናል ተከታታዮች፣ እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን ንኩት፣ ቪዲዮንም like አድርጋችሁ ጀምሩት። አሁን ወደ ቪዲዮ እንግባ። ኤለን መስክ የተወለደው ከእናቱ ማያ መስክና በሙያው electric engineering፣ ፓይለት፣ መርከብ አማካሪ ብሎም በዛምቢያ ውስጥ ማዕድን ማውጫ ካለው ሀብታሙ አባት አለን መስክ ነው። የእናቱ አባት ማለትም አያቱ በአንድ ሞተር አውሮፕላን ሙሉ ቤተሰቦቹን ከአፍሪካ ወደ አውስትራሊያ ጭኖ በመጓዝ ዓለምን ጉድ ያስባለ ታሪክ የሰሩ ጀግና የአሜሪካዊ ተወላጅ ካናዳዊ ናቸው። ኤለን መስክ በልጅነቱ በጣም አሳቢና በአሳቦቹም ይመሰጥ ነበር። ወላጆቹም ኤለን ብዙ ጊዜ ትልልቅ ሰዎች የሚሉትን ባለማዳመጡ ምክንያት የመስማት ችግር አለበት ብለው አስመርምረውት ያውቃሉ። እናቱ መስማት እንደሚችል ስታረጋግጥ በሀሳቡ እየጠፋ ነው በማለት ደመደመች። ኤለን መስክ 10 ዓመት ሲሞላው ወላጆቹ ይፋታሉ። በዛ ጊዜ ነበር ኤለን መስክ ስለ ኮምፒውተር ማወቅ ፍላጎት ያደረበት። ከዚያ በ12 ዓመቱ ብላስተር የተባለ የ video game መስራት ቻለ። ይህንን game ለመሸጥ ያስባል። ከዚያም game ወስዶ ለኤለን መስክ 50 ዶላር ይከፍሉታል። ይህ ገንዘብ በጊዜው ብዙ ነበረ። ኤለን መስክ አጭር፣ አስተዋይ እና መጽሐፍ ወዳድ በመሆኑ ምክንያት በትምህርት ቤት ውስጥ ከሌሎች ተማሪዎች ጋር ይጣላ ነበር። ከዚያም ኤለን 15 ዓመት ሲሞላው በሰውነቱ ላይ ድንገተኛ የቁመት መርዘምና እድገት አመጣ። ራሱንም ለመከላከል ካራቴና ቦክስ መለማመድ ጀመረ። ከዚያ የልጅነት ጊዜው በኋላ አንድ ነገር ላይ ትኩረት አደረገ። በሚገርም ሁኔታ በትጋትና ቅልጥፍና እንደሚሰራ ግልጽ ሆነ። ማስክ ይህንን ለመማር ያለውን ፍላጎቱን በኮሌጅ ትምህርቱ ቀጠለው። 17 ዓመት ሲሞላው ወደ ካናዳ ሂዶ ዩኒቨርሲቲ ለመማር ወሰነ። ማስክም ደቡብ አፍሪካን ለቆ የኮሌጅ ትምህርቱን ለመማር የፈለገበት ዋነኛው ምክንያት ደቡብ አፍሪካ ውስጥ የነበረውን ወታደራዊ ግዳጅ ለማምለጥ እና በጊዜው የነበረውን መንግስት ስለማይደግፍና ስለማያምንበት ላለመሳተፍ ነበር እንጂ ትምህርቱን ፈልጎ አልነበረም። ኤለን ወደ ካናዳ ከሄደ በኋላ ከትንሽ ጊዜ አሳልፎ የካናዳ ዜግነት ማግኘት ቻለ። በካናዳ 2 ዓመታት ተምሮ ከተማረ በኋላ እንደ አውሮፓውያን አቆጣጠር በ1992 ዓ.ም. ወደ አሜሪካ ዩኒቨርሲቲ በመግባት የኢኮኖሚክስ ዲግሪ ይዞ በፊዚክስም PhD ውን ለመስራት እቅድ ይዞ በሚማርበት ጊዜ 2 ቀናት ብቻ አሳለፈ። ትምህርቱን አቋርጦ ከወንድሙ ጋር ተጋግዘው Zip2 የተባለ ድርጅት ፈጠሩ። በ1995 ሙሉ በሙሉ ወደ ንግድ ዓለም ገባ። Zip2 የተባለው ድርጅት ለመስራት የተከራዩት ቤት ትንሽ ነበርና በትንሽዬ ሶፋ ላይ እያደረ ጠንክሮ በመስራት የነበራቸውን አንድ ኮምፒውተር ስለነበረ ቀን ቀን ድህረ ገጻቸውን፣ ማታ ማታ ደግሞ ኤለን ኮድ ይጽፍበት ነበረ። በ1999 የሰሩት Zip2 በጣም እየተወደደና ተቀባይነትን እያገኘ መጣ። ኤለንም በዚህ ጊዜ ቶሎ ብሎ ወደ ካምፕ ኮምፒውተር ወደ ተባለ ድርጅት በ304 ሚሊዮን ዶላር በጥሬውና በ30 ሚሊዮን ዶላር አክሲዮን ሸጠው። ኤለን መስክም በድህነትና በትንሽ ቤት ውስጥ ሶፋ ላይ ከማደር በአንድ ቀን ወደ ሚሊዮነርነት ተቀየረ። ኤለን ይህንን ሀብት ይዞ መቆም ይችል ነበር። ነገር ግን የስኬት ፍላጎቱ ከፍተኛ ስለነበረ የስኬት መንገድ ገና እየተጀመረ ነበረ። ኤለን መስክ ክፍተትን የማየትና ነገሮችን የመፍታት ጥማት አለበት ይባላል። እንደሆነም በአንድ ወቅት እስኪ ይህንን ኋላ ቀር የሆነውን የባንክ አሰራር እንቀይር ሲል ተደመጠ። ኤለን የመጀመሪያውን ድርጅት በሸጠ በወሩ አንድ ድርጅት መሰረተ። ይህ ድርጅት በኦንላይን ስራ አማካኝነት እንደ ባንክ ያሉ ተቋማትን የክፍያ ስነ ስርዓታቸውን በጥሬ ገንዘብ ከማድረግ ይልቅ በኢሜይል እንዲከፍሉ የሚያስችላቸውን ድርጅት ነው። ነገር ግን ምንም እንኳን ድርጅቱ ስኬታማ እየሆነ ቢመጣም አንድ ዓመት ከግማሽ በስራ ውስጥ ከቆየ በኋላ የድርጅቱ ባለድርሻዎች ኤለን መስክ ድንገተኛ ከኃላፊነቱ ተመሳጥረው አነሱት። እዚህ ላይ የሆነውን ከሱ እንመልከት። እንደ አውሮፓውያን አቆጣጠር በ2000 መግቢያ አካባቢ ኤለን መስክ ትዳር መስርቶ ነገር ዓለሙን ረስቶ ጫጉላው ላይ ሲደሰት ቆይቶ ሲመለስ ከራሱ ድርጅት ወንበር አውርደውት በሱ ቦታ ሌላ ሰው ሾመው ጠበቁትኝ። ኤለን ምን አድርጌ ነው ብሎ ሲጠይቅ ለቦታው የምትመጥን ሰው አይደለክም ተብሎ አረፈው። አዲስ የተሾመው ግለሰብ የድርጅቱን ስም ፔፓል ብሎ ሰየመው። ከዚያም በ2002 ፔፓል በ1.5 ሚሊዮን ዶላር በኢቢኤ ተገዛ። ከዚያ ውስጥ 11.7% የአክሲዮን ትልቁ ድርሻ የነበረው ኤለን መስክ 180 ሚሊዮን ዶላር ማግኘት ቻለ። በ2021 ማስክ ለትርፍ ያልተቋቋመና የማርስ ማህበረሰብ የሚባል ስም ያለው፣ እሱም በማርስ ላይ ለእጽዋት የሚሆኑ የእድገት ክፍል ለማስቀመጥ ባላቸው እቅድ መሰረት በማሰብ ፕሮጀክታቸውን በገንዘብ ለመንደፍ ተነጋገሩ። ኤለን ከቡድኑ ጋር ወደ መስኩ ተጓዘ። የ greenhouse ጭነት ለመላክ የሚያገለግሉ intercontinental ሚሳኤሎችን ለመግዛት ጠየቀ። ሆኖም ኤለን እንደ ጀማሪ ይታይ ነበረ። ከሩሲያ ዋናው የሚሳኤል አዘጋጅ የሆነው ኤለን መስክ ላይ ተፋበት። ቡድኑ በባዶ እጃቸው ወደ አሜሪካ ተመለሱ። ከዚያም እንደ አውሮፓውያን አቆጣጠር የካቲት 2002 ኤለን መስክ እና ቡድኑ ሶስት የተለያዩ ሚሳኤሎችን ለመግዛት በድጋሚ ወደ ሩሲያ ተመለሱ። እነሱም ከአንድ ድርጅት የሽያጭ ባለሙያ ጋር ስብሰባ ያደርጉና አንድ ሮኬት በ8 ሚሊዮን ዶላር እንደሚሸጥላቸው ነገራቸው። ኤለን መስክም ዋጋውን ውድ ነው በማለት አልገዛም አለ። በምትኩ ተመጣጣኝ ሮኬት መስራት የሚችል እንዲሁም በፊዚክስ እውቀቱን ተጠቅሞ የውጪውን ጠፈር የሚመራመርና በመጨረሻም ሰዎቹን ወደ ማርስ የሚያደርስ ኩባንያ ለመስራት ወሰነ። ከፔፓል ሽያጭ ያገኘውን 180 ሚሊዮን ዶላር ላይ በ100 ሚሊዮን ዶላር ስፔስ ኤክስ የተባለ ግዙፍ ድርጅት እንደ አውሮፓውያን በግንቦቱ 2002 መመስረት ቻለ። ኤለን መስክም የስፔስ ኤክስ ዋና ስራ አስፈጻሚና ኢንጂነሩ ሆኖ መስራት ጀመረ። ለመጀመሪያ ጊዜ 2006 ላይ የስፔስ ኤክስ ሮኬት ለማስወንጨፍ ወሰነ። ምንም እንኳን ሮኬት እንደታቀደው መሆን ስላልቻለ በዚህ ዓመት መጨረሻ ከናሳ ጋር ለመተባበር ተፈራረሙ። ከዚያም ሁለት ያልተሳካ ሙከራዎችን አደረጉ። ይህም ኤለን መስክን በከፍተኛ ሁኔታ አናደደው። በዚህ የተነሳ በተኛበት ይቃዥና ይጮህ ነበረ። ከዚያም ስፔስ ኤክስ 2008 ላይ የተጨነቁበትን የተመራመሩበትን ሮኬት ወደ ምህዋር አስወነጨፉ። ይህም የመጀመሪያው የግል ሮኬት ወደ ምህዋር የተወነጨፈ ሆነ። ኤለን መስክም በ2012 ድራግን የተባለውን የጠፈር መንኮራኩር ወደ ዓለም አቀፍ ጣቢያ በማምጠቅ የመጀመሪያው ግለሰብ ሆነ። በ2014 ኤለን መስክ ከተመሰረቱ አንድ ዓመት የሆነውን ቴስላ ሞተር የተባለ ድርጅት ላይ 6.5 ሚሊዮን ላይ ኢንቨስት በማድረግ ከፍተኛ ባለ አክሲዮን ሆነ። ሊቀ መንበር ሆኖ ተቀላቀለ። ኤለን መስክም በቴስላ ድርጅት ንቁ ሚና በመጫወት ሮድስተር የተባለ መኪና ምርትን ዲዛይን በበላይነት ይቆጣጠር ነበር። ነገር ግን በዕለት ከዕለት እንቅስቃሴዎች ውስጥ በደንብ አይሳተፍም ነበረ። ቀስ በቀስ የቴስላ ዋና ስራ አስፈጻሚ በሆነው ድርጅት ሙሉ በሙሉ ተረከበ። 2019 ኤለን መስክ በዓለም አቀፍ ደረጃ ካሉ ማንኛውም አውቶሞቲቭ አምራች መካከል ለረጅም ጊዜ ዋና ስራ አስፈጻሚ ሆኖ ያገለገለ ግለሰብ መሆን ቻለ።
ኤለን መስክ በ2012 በ2 ቢሊዮን ዶላር የተጣራ ሀብት ከዓለማችን ቢሊዮነሮች ጋር ተርታ ለመሰለፍ በቃ። በ2013 ኤለን ሃይፐርሉፕ የተባለ ለሕዝብና ለዕቃ መጓጓዣነት የሚያገለግልና ከፍተኛ ፍጥነት ያለው የመጓጓዣ ዘዴ በሀሳብ ደረጃ ይዞ መጣ። ይህንን ለእርሱ ከቤቱ ወደ መስሪያ ቤቱ የሚሄድበትን አደረገ። በብዙዎችም ተወዳጅነትን አተረፈ። በዚህም የመሬት ስር መንገዶችን ለመስራት The Boring Company የተባለ ድርጅት አቋቋመ። ይህ ድርጅት ከመሬት ስር መንገዶች በመስራት የትራፊክ መጨናነቅን ለማስወገድ የተመሰረተ ሲሆን ራሱን የቻለ ድርጅት ከመሆኑ በፊት የስፔስ ኤክስ ንዑስ ድርጅት ሆኖ ነበረ። እንደ አውሮፓውያን አቆጣጠር በጥር 2000 ኤለን መስክ ጄስታይን የተባለች ደራሲ አግብቶ አምስት ልጆችን ያፈሩ ሲሆኑ በ2018 ተፋተው ከጄስቲን ጋር ከተፋታ በኋላ ታዋቂዋን ካሮሊ ኤሪ ጋር በድጋሚ ተጋብቶ ከዚያም በ2012 ፍቺ ፈጽመው እንደገና በ2013 መልሰው ተጋብተው ነገር ግን ጋብቻቸው መቆየት የቻለው 3 ዓመታት ብቻ ነበር። ከዚያም በድጋሚ ተፋቱ። ኤለን መስክ በ2018 ግራሚስ የተባለችን ካናዳዊ ዘፋኝ ጋር ግንኙነት በመጀመር ጥንዶቹ የመጀመሪያ ልጃቸውን ወለዱ። ኤለን መስክም በካሊፎርኒያ በ13 ሚሊዮን ዶላር በገዛው ቅንጡ መኖሪያ ቤት ውስጥ ከልጆቹ ጋር እየኖረ ይገኛል። ኤለን መስክ በ300 ቢሊዮን ዶላር የተጣራ ሀብት በዓለማችን ቁጥር አንድ ሀብታም እና እዚህ ሀብት ላይ ለመድረስ የመጀመሪያው ሰው መሆን ችሏል። ክቡራን አድማጮችና ተከታታዮቼ፣ እዚህ ድረስ የተከታተላችሁኝ ካላችሁ ከልብ አመሰግናለሁ። አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካላችሁ comment አድርጉልኝ። ቪዲዮ like አድርጉት። በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።